በኢትዮጵያ ታምርት እንቅስቃሴ ጥራት ያላቸው ምርቶችን በማምረትና አልሚ አካላትን በመደገፍ የውጭ ምንዛሬን ለማስቀረት በክልሉ ዘርፈ ብዙ ስራዎች እየተሰሩ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ተናገሩ። የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ የባለ ሀብቶችና አጋር አካላት ፎረም ኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ በኮምቦልቻ ከተማ አካሂዷል። ደምስ አረጋ።
የደቡብ ወሎ ዞን ኢንዱስትሪና ኢንቨስትመንት መምሪያ የባለ ሀብቶችና አጋር አካላት ፎረም ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል በኮምቦልቻ ከተማ አካሂዷል። በፎረሙ የአማራ ክልል ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱን ጨምሮ የደቡብ ወሎ ዞንና ወረዳ አመራሮች፣ ባለ ሀብቶችና ሌሎች ጥሪ የተደረገላቸው አካላት ተገኝተዋል። አሚኮ ያነጋገራቸው በፎረሙ የተገኙ ባለ ሀብቶች በዞኑ ኢንቨስት ለማድረግ የተለያዩ ምቹ ሁኔታዎች መኖራቸውን በማንሳት በቀጣይም ምርትና ምርታማነትን ለማሳደግ በጋራ እንሰራለን ሲሉ ተናግረዋል።
በአማራ ክልል ላይ በደብረ ብርሃን ብታዩ፣ በደሴ ዙሪያ ላይ የቀለም ፋብሪካዎች እንደዚሁ ጀማምር ያለው ደቡብ ወሎንና ደሴን ዙሪያዋን ያለን ነገር ለማልማት ወደ ሀገሬ መጥቼ በከፊል ያለውን ነገር ለማልማት ከአሁን ጀምሮ ተዘጋጅቻለሁ። አሁንም የገቡም አሉ፣ ወደፊትም የሚገቡ አሉ። ያለውን ነገር ከእናንተ ጋር እየተወያየን እንሰራለን።
በጣም በጣም ጥሩ ነገሮች ያየነው መብራት ኃይል ላይ ነው። መብራት ኃይል ላይ በጣም በሚገርም ሁኔታ ከፍተኛ ኤሌክትሪክ power ነው የሰጡን። በእርግጥ ከፍተኛ ገንዘብ ነው የከፈልነው ባንዴ። ቢሆንም ግን የነበረው አገልግሎት፣ መብራት አገልግሎት ከፍተኛ በአጭር ጊዜ ወደ አገልግሎት እንድንገባ አድርጎናል ማለት ነው። እና ይሄን ያህል ትልቅ potential ህዝብ ይዘን፣ ይሄን ያህል ከፍተኛ potential ያለው resource ይዘን አገራችን እኛም ተጠቅመን አገርም ጠቅመን አካባቢያችንን ጠቅመን የምናድግባት ሀገር ትሆናለች ብዬ ተስፋ አለኝ።
በዞናችን ያለውን እምቅ ሀብት በመጠቀምና የግል ባለ ሀብቱን ኢንቨስት እንዲያደርግ በመጋበዝ ምርትና ምርታማነትን ከማሳደግ ባሻገር በዘርፉ የሚስተዋሉ ችግሮችን በጋራ ለመፍታት የውይይት ፎረሙ አስፈላጊ ነው ሲሉ የደቡብ ወሎ ዞን ኢንቨስትመንት መምሪያ ኃላፊ ወይዘሮ ፋጡማ ይማም ተናግረዋል።
የዛሬ ፎረም ያው የኢትዮጵያ ታምርት የንቅናቄ ፎረም ነው። እንግዲህ ሎጎዋችንም እንደሚያሳይ ኢትዮጵያ ታምርት እኛ የምንሸምት የሚል ሎጎ ነው ያለን እና በዚህ ፕሮግራም ላይ በርካታ ባለሀብቶች ናቸው የተሳተፉት። በዞናችን አሉ የሚባሉ ባለሀብቶች፣ የወረዳ አስተዳዳሪዎችና የሚመለከታቸው አጋር አካላት፣ የክልል የዞንና ሌሎችም እንግዶች ተገኝተዋል። በዚህ ጉዳይ ላይ የምንመክርባቸው ለኢንቨስትመንቱ ማነቆ የሆኑ የአጠቃላይ በባለ ሀብቱ ያለ፣ በአበዳሪ ተቋማት ያለ፣ በተቋማችን በኢንቨስትመንት ተቋምና በአጋር አካላት ላይ ያሉ ችግሮች በስፋት ተነስተዋል። በእነሱ ጉዳዮች ላይ ደግሞ አስቸኳይ የሆነ መፍትሄ ለመፈለግ የሚያስችል መደላድል ይፈጥራል የዛሬው ተቋም።
የደቡብ ወሎ ዞን በተፈጥሮ ሀብት የበለጸገ ዞን እንደመሆኑ ያለውን ሀብት በአግባቡ በመጠቀም በኢንቨስትመንት ዘርፉ የላቀ ውጤት ለማስመዝገብ እንሰራለን ሲሉ የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ይናገራሉ።
ለማኑፋክቸሪንግ ኢንዱስትሪ የሚሆኑ ብዙ ጥሬ እቃዎች ያሉበት ዞን ነው። በተለይ በማዕድን ዘርፉ በጣም በርካታ አይነት ማዕድኖች ለብዙ ዘርፎች የሚያገለግሉ ማዕድን ያለበት ዞን ነው። ሁለተኛ በ agro processing ቢሆን በግብርና ልማቱ ሰፊ የሚታረስ መሬት ያለው አካባቢ ነው። በእንስሳት ሀብት ልማት ዘርፉም ደግሞ እንደዚሁ በርካታ ሀብት ያለው ዞን ነው ደቡብ ወሎ እና በዚህ ዙሪያ ላይ ትንሽ ዞኑንም ለማነቃቃት ሀብቱንም ለመጠቀም የሚያስችል እና በየደረጃው ያለውም አመራር ደግሞ ይሄን ዘርፍ በተገቢው መንገድ እንዲመራ ለማድረግ የሚያስችል ተደጋጋሚ ውይይቶችና ውሳኔዎችን እየወሰንን ያለ ነው። ይህንኑ አጠናክረን በኢንቨስትመንቱ ዘርፍ የላቀ ደረጃ ላይ ሊደርስ የሚያስችል ስራ እንሰራለን ብለን እናምናለን። በዚህ መንገድ ነው እየተንቀሳቀስን ያለው።
እንደ ሀገር እየተካሄደ ያለውን ኢትዮጵያ ታምርት እኛም እንሸምት ንቅናቄን በመደገፍ ብሎም የኢንቨስትመንት ዘርፉ የሚሰጠውን ምርታማነት በማሳደግ እንደ ክልል ዘርፈ ብዙ ስራዎች እየተሰሩ መሆኑን የተናገሩት የአማራ ክልል ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ናቸው።
ሁሉም አምራች ኢንዱስትሪዎች በሚፈለጋቸው ልክ እንዲያመርቱ ደግሞ እንደነዚህ አይነት ንቅናቄ መድረኮች አመለካከትን በመቀየር፣ ተልእኮም የጋራ በማድረግና ኃላፊነትን በመከፋፈል እና በቀጣይ በቅንጅት በመስራት የበለጠ አምራች ኢንዱስትሪው የሚፈልግበትን ሚና እንዲወጣ የራሳቸው አስተዋጽኦ ስላላቸው የንቅናቄ መድረኩን እንደ ክልል በትኩረት እየመራን ነው። ሁሉም ዞኖች በእቅድ እየመሩት ነው። ወረዳዎቻችን፣ ከተሞቻችን ንቅናቄ መድረኩን እያካሄዱ ነው። በቀጣይ ደግሞ በክልል ደረጃ የማጠቃለያ መርሃ ግብር ከፍ ባለ ደረጃ ለማካሄድ የተለያዩ ደረጃዎች ፈጥረን አቅደን እየሰራን ነው።
በፎረሙ በዞን ውስጥ ያሉ እምቅ የተፈጥሮ ሀብቶች በዝርዝር ቀርበው ውይይት የተካሄደባቸው ሲሆን የስራ ዕድሎችን በመፍጠር ምርትና ምርታማነትን በማሳደግና በቀጣይ በዘርፉ የሚስተዋሉ ችግሮችን ለመቅረፍ ከባለድርሻ አካላት ጋር ውይይት ተደርጓል።